السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ኢንሻአላህ ውዴቶቼ ዛሬ እስኪ በሸመል አብረን እንስራ። መኮረኒ በሸመል። ይሄ ሽንኩርትና ስጋ ነው፣ የተፈጨ ስጋ ማለት ነው። ያው ቪዲዮ በጣም እንዳይረዝምብኝ ስለፈለኩኝ መጀመሪያ ሽንኩርቱን አቁላልቼ ስጋውን ጨምሬያለሁ። እሱን አንድ ላይ እያሸሁ ነው ያለሁት ማለት ነው። ኢንሻአላህ እሱን እያበሰል ሌላ የበሸመሉን የመኮረኒውን ክሬም አብረን እንሰራለን። ኢንሻአላህ ውድ እህቶቼ፣ ይሄ ይታያችሁ ከሆነ حليب powder እና እንትን ነው፣ ዶቄት ነው፣ طحين أبيض። እዚህ ጋር زبدة አለ። መጀመሪያ زبدة ነው ያደረኩት። ከዛ زبدة ው ላይ ይሄን ጨምረዋለሁ። ከዛ ይቅርታ፣ እንደዚህ ሆኖ ትንሽ ይበስላል። እስኪ እንዳይጉላላ በደንብ እናማስለዋለን፣ እንዳይጓጉል። እንደምታዩት እየጓጎለ ነው። ውድ እህቶቼ በጭራሽ መጓጎል የለበትም። በደንብ ዶቄት ስለሆነ መታሸት አለበት። ኢንሻአላህ ያው በአንድ እጅ ስለሆነ በደንብ ልሸውና አብረን እናየዋለን ማለት ነው ሲንተከተክ ኢንሻአላህ። ጠብቁኝ እስከዛ። ኢንሻአላህ ውድ እህቶቼ ይሄው እየተንተከተከ ነው፣ እንደምታዩት እየተንተከተከ ነው። አሁን ምን እናደርጋለን? ይሄን ተመልከቱት። ይሄንን እንጨምራለን። የራሱ የበሸመል ነው። መጀመሪያ የጨመርኩት ዶቄት፣ ነጭ ዶቄት እና حليب powder ነው ብያችኋለሁ፣ እና زبدة አለው። አሁን ይሄን እንጨምረዋለን። ይሄን ሁሉንም ጨመር ነው ኢንሻአላህ። ከዛ አሁንም ትንሽ ይሄ እንደዚህ አይነት ብረት ድስት ከልፋታ ነው፣ አይቀመጥም በአንድ እጅ ሲሆን፣ ይሄ መልሶ ይንተከተካል ማለት ነው። በደንብ በደንብ ይንተክተክ። ከዛ እስከዛ ድረስ የተፈጨውን ስጋ እነ ቅመም ምናምን እንጨምራለን ማለት ነው ኢንሻአላህ። ኢንሻአላህ ወደ ተፈጨው ስጋ ተመልሰናል። ይሄ አሁን በደንብ ተቁላልቷል አይደል? እንደምታዩት። ከዛ ኢንሻአላህ ሌላ ይሄ ይታያችኋል ብዬ ተስፋ አደርጋለሁ። بهارات لحم ነው። እሱን ትንሽ እንጨምራለን። ይሄን ያህል ተጨመርን ይበቃናል። ይሄ ደግሞ فلفل أسود ነው። አሁንም ይሄን ትንሽ እንጨምራለን ማለት ነው። ኢንሻአላህ ይሄን ያህል ተጨመርን ይበቃናል። ይሄ ውድ እህቶቼ كركم ነው። አሁንም كركم ይሄን እንጨምራለን። ከዛ እናማስለዋለን። በደንብ ስጋው የራሱ ውሃ ስላለው የተፈጨ ስጋ ራሱን ችሎ መጠጥ ብሎ ብስል ይላል ማለት ነው። ኢንሻአላህ ይሄ ያው እየተንተከተከ ነው ያለው። እስከዛ እንጨርስ ይሄኛውን።
ይሄ የምታዩት بهارات مشكل ነው። አሁንም ከዚህ ከ بهارات مشكل ትንሽ እናደርግበታለን ሳይበዛ። ይሄው በቂ ነው። ኢንሻአላህ አሁን ቅመም ሁሉንም ነገር ጨርሰናል። እንደምታዩት ምንም ነገር ውሃ የለውም። ስጋው ምጥጥ ብሎ ደርቋል። አሁን ቲማቲም እንጨምራለን። ቲማቲም በተፈጥሮ ራሱን የቻለ ውሃ ስላለው ለዛ መጀመሪያ ላልጨመርኩትም፣ ምክንያቱም ስጋው የራሱን ውሃ በደንብ ይምጠጥ ብዬ ማለት ነው። እሺ፣ እንደምታዩት ቲማቲምና ይሄ ቅጠሉ بقدونس ና كزبرة ነው። بقدونس ና كزبرة ታውቃላችሁ ብዬ አስባለሁ። አሁን እሱን ጨመርኩኝ። አንድ እጅ በጣም አስቸጋሪ ነው። በደንብ ላልቀርጸው እችላለሁ። በጣም ይቅርታ። ግን አሁን ይሄ በደንብ በራሱ ድጋሜ በቲማቲሙ ውሃና በራሱ በደንብ ይብሰል ምጥጥ እስኪል ድረስ ማለት ነው። ምክንያቱም መኮረኒው መሀል ላይ ስለምናደርገው ከክሬሙ ጋር ምናምን ይሄ ያልበሰለ ቲማቲም ወይም ውሃው ወይም ደግሞ የስጋው መገኘት የለበትም። ድርቅ ማለት አለበት። ኢንሻአላህ እንደምታዩት ይሄን ያህል በስሏል። ማሻአላህ ያው ቀሪ ملح ነው። ملح አላደረግንም ጨው ማለት ነው። አንዳንድ ጊዜ አረበኛ ስለመቀላቀል በጣም ይቅርታ አድርጉልኝ። ያው አብዛኛውን ታውቃላችሁ። ጨው አብረን እንጨምራለን ማለት ነው። እሱን ያው ይበቃል በሚለው መጠን እንጨምራለን። አሁን ይሄን ጨርሰናል። ይሄን እንደምታዩት ምንም ላይቱ ላይ ውሃ የሚባል ነገር ምንም የለም፣ ድርቅ ያለ ነው። ምክንያቱም ከመኮረኒ ውስጥ ስናስገባው ድርቅ ያለ ማለት ስላለበት ማለት ነው። እንግዲህ ከስህተት እንድታረሙኝ እኔም ከእናንተ እናንተም ከኔ የተማማር እንሄዳለን ብዬ አስባለሁ። ኢንሻአላህ ይሄን ጨርሰናል። ይሄን አሁን ጨርሰናል። እሳቱን አጠፋለሁ። ይሄ አበቃ። ወደዚህ እንመጣለን። እዚህ ጋር ያው ቅድም እሳት ቀንሼው ነው እንደምታዩት ተንተክትኳል። ከዚህ በላይ በጣም ከወፈረ እንትን ይላል፣ ያኔ በጣም ይይዛል ማለት ነው። جبن موزاريلا ጨምርበታለሁ። አሁን እዚህ ጋር ትንሽ ملح እንጨምራለን። እሳቱን አሁን ጨምሬያለሁ በደንብ ተክተክ እንዲል ማለት ነው። እዚህ ጋር ملح ትንሽ ያልበዛ ملح፣ ከዛ فلفل أسود፣ فلفل أسود ብዙ ሳይሆን እንደዛው የተወሰነ ጣዕም አለው። ከውስጥ ስለሆነ የምታደርጉት ዝም ብሎ ከሚሆን ራሱን የሆነ ጣዕም አለው ማለት ነው። ራሱን የቻለ فلفل أسود። በነገራችን ላይ እንትኑ ላይ ስጋው ላይ ማጂ ካላችሁ ማጂ ተጠቀሙ። እኔ እንደ አጋጣሚ ማጂ የለኝ ሆኖ ነው አልተጠቀምኩት። እንደምታዩት ይሄን ይመስላል። በቀላሉ በዶቄትና በሀሊብ ዶቄት ከዛ የራሱ የመኮረኒ ከልጣ ትንሽ አንድ ከጨመራችሁ በቂ ነው። ብቻውን ብቻ ቢሆን አንድ አይበቃ ነው። የመኮረኒ ከልጣው ራሱን የቻለ ጣዕም በደንብ ይሰጠዋልና ነው። ለዛ ነው መጨመር ያለበት። በእርግጥ ዶቄቱን ብቻውን መስራት ይቻላል። ዶቄቱንና ሀሊቡን እና ዶራ የበቆሎ ዶር አለ አይደል? እሱን ጨምሮ መስራት ይቻላል። ግን ይሄ ይበልጥ ሀሪፉ ይሄ ነው። ኢንሻአላህ እስኪ መኮረኒ ውሃና ዘይት ጨው ጨምሬ ቀቅያለሁ። አሁን አብረን እናቀላቀላለን ማለት ነው። ኢንሻአላህ እህቶቼ ያው ይሄ መኮረኒው ነው። ይሄ መኮረኒ ነው። ይሄ ያው የሰራ ነው። አሁን አብረን ከልጣው ነው ማለት ነው። ሌላ ይሄ ስጋው ነው። ተላይ ዶራ ጨምሬበታለሁ። እንዴት በቆሎ ይጨመራል ወይ ልትሉ ትችላላችሁ። ግን የኔ ሴትዮ ትወዳለች፣ በቆሎ ጨምሪበት ትላለች። ለዛ ነው ተጨረስኩ በኋላ ትንሽ የራሱ በቆሎ እንትን አለ ጉጥ ያለ አይደል የእሱ ማለት ነው። እና አብረን እንጨምር እስኪ። ያው የመጀመሪያ ረድፍ ላይ ብስሚላ ኢንሻአላህ ያው ደቂቃ እየሄደ ስለሆነ ነው። መጀመሪያ እንጨምር ነው ማለት ነው። ከዛ መኮረኒ እንቀጥላለን። ኢንሻአላህ ውዴቶቼ ያው መጀመሪያ ክሬሙን አድርገናል። ቀጥለን መኮረኒ ያደረግን ማለት ነው። አሁን ቀጥለን ይህን እንጨምራለን ኢንሻአላህ። ይህንን አብረን መሀል ላይ እንጨምራለን። ማሻአላህ ተባረከ ረህማን። ያው መኮረኒ እንትኑን ስጋውን የተቆላላውን ስጋ ይኸው ጨምሬያለሁ። አብዛኛው ስጋውን ከሰራችሁ ይህንን በቆሎን ባትጨምሩበት የተመረጠ ነው። ያው ግን እነሱ የሚወዱ ከሆነ መጨመር ግድ ስለሆነ ይጨመራል ማለት ነው። ኢንሻአላህ ቀጥለን ውዴቶቼ ክሬሙን እንጨምራለን። ክሬሙን ደግሞ አብረን እንጨምር። ማሻአላህ አሁንም ክሬሙን ጨምረናል እንደምታዩት። ቀጥለን አሁን መኮረኒ እንጨምራለን ማለት ነው። ያው እህቶቼ ክሬሙን አብረን እንጨምር። ኢንሻአላህ ውድ እህቶቼ ያው ክሬሙን ጨረስኩ ማለት ነው። ሌላ ምን እናደርጋለን? جبن موزاريلا ከላይ እንነሰንስበታለን ማለት ነው። አሁን جبن موزاريلا ከነሰነስ ያው እንደምታዩት ይህንን ነው جبن موزاريلا ያነሰነስኩት። ብዙ ላይ ይታያችሁ ይችላል፣ ያው የኩሽና የመብራት ሁኔታ። ስለዚህ ይህን ይመስላል እንግዲህ فرن እንዳስገባውና ከዛ በስሎ ደግሞ ኢንሻአላህ እንገናኝ ማለት ነው።